ሰላሙ አለይኩም ወረህመቱላሂ ወበረካቱ። አንድ የኸይር ስራ ላመላክታችሁ። እሱ ምንድነው? ብዙዎቻችን አባቶቻችን ወይ እናቶቻችን ይሞታሉ። ከዛ በኋላ ለእነሱ ሰደቃ እንዲሆናቸው ብለን በግ ወይ በሬ አርደን እናበላለን። ነገር ግን የሚበላው የሚጠራው ማን ነው? ሀብታም ሆኖ እሱም አይጣፍጥም የዛሬው በርበሬ በዝቶበታል ምናምን እያለ አማሮ በልቶ ይሄዳል። ምስኪኑ ትርፍራፊ ነው የሚያገኘው። ይሄ አብዛኛው ቤት የሚታወቅ ነገር። ነገር ግን ከዛ በላይ ለሟቾች የሚጠቅማቸውን ነገር አንድ ነገር ላሳያችሁ ወይም ላስታውሳችሁ። እሱ ምንድነው? ቁርአን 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 ቁርአን። አንድ ቁርአን በአባታችን ስም ወይ በእናታችን ስም ወይ በራሳችን ስም ገዝተን መስጂድ ብናስቀምጥ ምን ያህል ነው አጅር የምናገኝ? አላህ ስብሓነሁ ወተዓላ ለአንዷ ፊደል አሊፍ ላም ሚም ለሚለው ለምሳሌ ስንት አጅር አላት? 30 አላት። አሊፍ 10 አላት፣ ላም 10 አላት፣ ሚም 10 አላት ማለት ነው። ጠቅላላ ስንት ሆነ ማለት ነው? 30 አጅር። ሶስት በሶስት ፊደል ማለት ሰቡት። እንግዲህ ይሄ ቁርአን ስንት ሺህ ፊደላቶች አሉት ጠቅላላ? ያ ሲደመር አጅሩን ለመቁጠር ራሱ ይከብዳል ማለት ነው። እና ምን ለማለት ፈልጌ ነው፣ አባትና እናቶቻችሁ እንዲጠቀሙ ከፈለጋችሁ ማድረግ ያለባችሁ ሰው አለ አወራ አላወራ እንትን አለ ምናምን ማውራት ሳያስፈልግ ማለት ነው፣ ቁርአን ገዝታችሁ ለመስጂድ ማስቀመጥ። ቁርአን ገዝታችሁ ታስቀምጣላችሁ መስጂድ ላይ። አንድ ሰው ገብቶ ለምሳሌ ሁለት ገጽ ካነበበ ሁለት ገጽ ላይ ስንት ፊደላቶች አሉ? በዛ ፊደል አባትና እናቶቻችሁ ስንት ያገኛሉ ማለት ነው? ለአንዷ ፊደል በ10 በ10 ይደርሳችኋል ማለት ነው። ደግሞ ደስ የሚለው አላህ ስብሓነሁ ወተዓላ ፈድል እነሱ ብቻም አይደለም አጅር የሚያገኙት፣ እኛ ራሱ አሁን ነይተን አሁን ለምሳሌ ይሄ ለአባቴ ብዬ ነይቼ ይህን ቁርአን ገዝቼ መስጂድ አስቀመጥኩ። አላህ ስብሓነሁ ወተዓላ ለቀራው ሰው እንደ ንያው ምን ይሰጠዋል? 10ና ከዛ በላይ ይሰጠዋል። ለአባቴ 10ና ከዛ በላይ ይሰጠዋል። ለእኔም እዛው 10ና ከዛ በላይ ይሰጠኛል ማለት ነው። አልሐምዱሊላህ ዐላ ኒዕመት ልኢስላም። ስለሆነ እህት ወንድሞች፣ እንደዚህ ሰደቃ ምስኪን ማብላት እኮ የተወደደ ነገር ነው። ነገር ግን አብዛኛ ምስኪን እናበላለን ብለን የሚበላው ሰደቃ ተብሎ የሚበላው አካል የታወቀ ስለሆነ ማለት ነው። ከዛ ግን አንዴ ተበልቶ ከሚወገድ ነገር ይህ ቁርአን አሁን ለምሳሌ ለስንት ጊዜ ይቆያል? መስጂድ ውስጥ ለስንት ጊዜ ይቆያል? አሁን ብዙ አይነት ቁርአኖች አሉ። ይህ ጥሩ ከሚባሉት ቁርአኖች ነው፣ የመዲናው ነው። እንደዚህ አይነት ቁርአኖችን ጠንከር ያሉ ቁርአኖችን ገዝተን ማስቀመጥ። አሁን ይህ ቁርአን ቢያንስ 4 ዓመት ለምሳሌ ቆይ እንበል መስጂድ ውስጥ ማለት መስጂድ ውስጥ ስለሆነ ብዙም አይጎዳም። ነገር ግን 4 ዓመት ቆይ እንበል። 4 ዓመት ሙሉ ሰው በቀራበት ቁጥር ምን አለን ማለት ነው? አባቶቻችሁ እናቶቻችሁ ራሳችን ምን አለን አጅር እናገኛለን ማለት ነው። ስለሆነ ቀላል የማይባል ትርፍ ነው ማለት ነው። አንድ ቁርአን እኛ አካባቢ አሁን ይሄ 280 እስከ 300 ብር ነው። እንደየቦታው ሊለያይ ይችላል ማለት ነው። እና እንደዚህ አይነት ቁርአኖችን እየገዛችሁ ምን ማድረግ ነው? ለመስጂድ ማስቀመጥ ነው ማለት ነው። መረሳት የሌለበት መስጂድ ስታስቀምጡ ወቅፍ ሊላሂ ተዓላ ብላችሁ ትጽፉበታላችሁ። አንዳንድ አላዋቂዎች ቁርአኑን አንስተው ሊሸጡት ይችላሉ፣ ወይንም ደግሞ ወደ ቤታቸው ሊወስዱት ስለሚችሉ ወቅፍ ሊላሂ ተዓላ ብላችሁ ትጽፉለታላችሁ። ከዛ በኋላ እናንተ አጅራችሁን መሰብሰብ ነው ማለት ነው። እና እህት ወንድሞች ይህንን ለማስታወስ ነው። እና እህት ወንድሞች ይህንን ለማስታወስ ነው። ይህ አንድ እህት ገዝተህ መስጂድ አስቀምጥልኝ ብላ በላከችው ብር የተገዛ ነው። Record ለማድረግ ያሰብኩት ያው የአጅሩ ተካፋይ እንድንሆን ማለትም አንዳንድ የመተዋወስ وذكر فإن الذكرى تنفع المؤمنين ነውና ለመተዋወስ ነው። ወንድማችሁ አቡ አቲካ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።